ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ታህሳስ 10 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ሀገር አድን ትግሉ ከተዛባ ሀገር ማጣት ይከተላል በሚል ርዕስ የቀረበውን የፍኖተ ዲሞክራሲ ሀተታ እናቀርባለን። ፍኖተ ዲሞክራሲ ስርጭቱን ከጀመረበት ጊዜ አንስቶ ኢህአፓ የትግል አቅጣጫ ሲያስይዝና ኢትዮጵያዊነት እንዲጎለበት የተቻለውን ሲያደርግ ቆይቷል። በዛሬው ዝግጅታችን ሁለት ቀደም ያሉ ሀተታዎችን እናቀርባለን። በቅድሚያ የኢትዮጵያ ሕዝብ ወያኔን በተባበረ ትግሉ ከማንበርከክ የተሻለ አማራጭ የለውም በሚል ርዕስ አእምሮ በለጠ ከአዲስ አበባ በ1996 ዓመተ ምህረት ያስተላለፉልንን መልእክት፣ በመጨረሻም ከትግል ሌላ መፍትሄ ዛሬም የለም በሚል ርዕስ በ2004 ዓመተ ምህረት ቀርቦ የነበረውን ሀተታ ሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
በቤኒሻንጉል ጉሙዝና ምዕራብ ወለጋ አዋሳኝ አካባቢ ልዩ ስሙ ቶንጎ ጎሬ በሚባል ስፍራ 18 መንገደኞችን ጭኖ ሲጓዝ የነበረ ሚኒባስ መንገድ ውስጥ በተቀበረ ፈንጂ ጉዳት ደርሶበት ከነበሩት ተሳፋሪዎች መካከል 10ሩ ሕይወታቸውን ሲያጡ ሌሎቹ የአካል ጉዳት የደረሰባቸው ወደ ቤጊ ሆስፒታል ተወስደዋል። አደጋው የደረሰው ማክሰኞ ታህሳስ 10 ቀን ከአሶሳ ወደ ቶንጎ ይጓዝ በነበረ ሚኒባስ ላይ ሲሆን ወደ ቤጊ ከተማ መገንጠያ ላይ በተቀበረ ፈንጂ ነው። ቀደም ብሎ አካባቢው ላይ ሰላም የሰፈነ መሆኑን ከፌዴራሉ መከላከያ መሪዎች ተደጋጋሚ መግለጫ ቢሰጥም ነዋሪዎቹ አሁንም በከፍተኛ ውጥረት ያሉ መሆናቸውን ከአካባቢው ከሚደርሰው መረጃ ለማወቅ ተችሏል። ሰኞ ታህሳስ 8 ቀን ማምሻ ላይ በድሬዳዋ ዩኒቨርሲቲ በተማሪዎች መካከል በተከሰተ ግጭት ምክንያት ትምህርት የተቋረጠ መሆኑ ተነገረ። ማንነታቸው ያልታወቁ ሰዎች የተማሪዎችን ማደሪያዎች መብራት ካጠፉ በኋላ ባካሄዱት ጥቃት 6 ተማሪዎች የአካል ጉዳት የደረሰባቸው መሆኑ ተነግሯል። የተፈጠረውን ግጭት በመፍራት ከዩኒቨርሲቲ የወጡ ተማሪዎች ቁጥር በርካታ በመሆኑ ባለፉት 2 ቀናት የመማር የማስተማር ስራው የተቋረጠ መሆኑ ታውቋል። የዩኒቨርሲቲው ኃላፊዎች፣ የተማሪዎች ተወካዮችና የአካባቢው አስተዳደር ባለስልጣኖች ከሐሙስ ጀምሮ ትምህርት እንደሚቀጥል ለማድረግ በመነጋገር ላይ ናቸው። ግጭቱ ብሔርን መሰረት ያደረገ በመሆኑ ሊቀጥል ይችላል የሚል ስጋትም አለ። ካለፈው ረቡዕ ጀምሮ በሞያሌ አካባቢ በተከሰተው ግጭት 41 ሰዎች መገደላቸውና ከ84,000 ሕዝብ በላይ መፈናቀሉን ባለስልጣኖች ተናግረዋል። የፌዴራል የጸጥታ ኃይሎች ወደ ቦታው ከገቡ በኋላ አካባቢው መረጋጋት ይታይበታል ቢባልም አሁንም ውጥረት ያለ መሆኑ ይታያል ተብሏል። በርካታ ዜጎች ወደ ኬንያ መሰደዳቸው የተነገረ ሲሆን ባለፉት 2 ቀናት ከሁለቱም ወገኖች ከፍተኛ ቁጥር ያላቸው ታጣቂዎች የተሳተፉበትና ከባድ የጦር መሳሪያ ጭምር ጥቅም ላይ የዋለበት የእርስ በርስ ጦርነት ሲካሄድ መቆየቱን የዓይን እማኞች ይናገራሉ። በከተማ ውስጥ ያሉ የመንግስት ተቋማትና ሌሎች ህንጻዎች የፈራረሱ መሆናቸውን እነዚህ የዓይን እማኞች ገልጸዋል። በገሬ ሶማሌና በቦረና ኦሮሞ መካከል ለዘመናት የቆየ በመሬት ይገባኛል ላይ የተመሰረተ ግጭት ሲካሄድ ቢቆይም የአሁኑ ግጭት ሊባባስ የቻለው ስልጣናቸውን እያጡ ያሉት የወያኔ ባለስልጣኖች ገንዘብና መሳሪያ እየሰጡ ከጀርባ በመሆን በሚገፋፏቸው ኃይሎች የሚካሄድ ነው በማለት ብዙዎቹ አስተያየት ይሰጣሉ። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ሬዲዮ ነው።
በምዕራብ ጎንደር ዞን ባለፉት 3 ዓመታት ከመንግስት ቁጥጥር ውጪ በመሆኑ የወታደራዊ ማሰልጠኛ ካምፕ ሆነው የቆዩ 3 ቀበሌዎች በቁጥጥር ስር የተደረጉ መሆናቸውን የአካባቢው ባለስልጣኖች ገልጸዋል። ጉባይ፣ ጀጀቢት፣ ሌንጫ እና መቃ በመባል የሚታወቁት ቀበሌዎች በቁጥጥር ስር በዋሉበት ወቅት በርካታ ተጠርጣሪዎች መያዛቸውን መግለጫው ጠቅሶ ግለሰቦቹ በርካታ ገንዘብ ተመድቦላቸው በአማራና በቅማንት መካከል ችግር እንዲፈጠር ሲያደርጉ የነበሩ ቅጥረኞች ናቸው ተብሏል። በአዲስ አበባ ከተማ 28 ትላልቅ የሪል ስቴት ኩባንያዎች በሕገ ወጥነት ተግባር ተጠርጥረው የታገዱ መሆናቸውን የዜና ምንጮች ዘግበዋል። ኖህ ሪል ስቴት፣ ሰንሻይን፣ አያትን ጨምሮ 28 የሪል ስቴት ኩባንያዎች ከሰኞ ጀምሮ ለ15 ቀናት ያህል ማንኛውንም አገልግሎት እንዳያገኙ የታገዱበት ምክንያት በተለይም መሬት ያገኙበት መንገድ፣ ግንባታ የሚያካሂዱበት ሁኔታ እንዲሁም ከቅርብ ጊዜ ወዲህ ደግሞ ለሶስተኛው ወገን ለማስተላለፍ የሚያቀርቡት የአገልግሎት ጥያቄ ብዛትና ፍጥነት የአስተዳደሩን ጥርጣሬ ከፍ ያደረገው በመሆኑ ነው ተብሏል። ሰሞኑን ትላልቆቹ ሪል ስቴቶች የገነቧቸውን ቤቶች ለሶስተኛ ሰው የማስተላለፉ ሽቅድምድምና ስም የማዘዋወሩ ሩጫ ሀብት እንደማሸሽ ይቆጠራል ተብሏል። ስለ መሬት ጉዳይ በከተማዋ አስተዳደር የተቋቋመው ኮሚቴ ጉዳዩን ከመረመረ በኋላ ሕጋዊ ሆነው ለተገኙት አገልግሎት የሚሰጥ መሆኑን ገልጿል። በባህር ዳር ከተማ አስተዳደር የቦታና የተቋማትን ስያሜ ለመቀየር እርምጃ መጀመሩ ተገለጸ። በከተማው ከሚገኙ 10 ክፍለ ከተሞች ውስጥ ቀደም ብሎ ግንቦት 20 ክፍለ ከተማ ተብሎ ይጠራ የነበረው አሁን ዳግማዊ ምኒልክ ክፍለ ከተማ የተባለ ሲሆን በመለስ ዜናዊ ስም ተሰይሞ የነበረው ፓርክ ደግሞ እሸት ፓርክ ተብሎ እንዲጠራ ተወስኗል። በመለስ ዜናዊ ስም ይጠራ የነበረው ጤና ጣቢያ ዳግማዊ ምኒልክ ጤና ጣቢያ የሚል ስያሜ ሲያገኝ ግንቦት 20 በሚል ስያሜ የሚታወቀው የባህር ዳር አውሮፕላን ማረፊያም በቅርቡ እንደሚቀየር የከተማው ከንቲባ ተናግረዋል። ረቡዕ ታህሳስ 10 ቀን ከኦስሎ አውሮፕላን ማረፊያ 75 መንገደኞችን የያዘ የኢትዮጵያ አየር መንገድ አውሮፕላን በአውሮፕላን ማረፊያው የኤሌክትሪክ ማስተላለፊያ ምሰሶ ጋር የተጋጨ መሆኑን የኖርዌይ ባለስልጣኖች ገልጸዋል። በግጭቱ ምክንያት ከተሳፋሪዎቹ መካከል የተጎዳ ባይኖርም ምሰሶው ከአውሮፕላኑ ላይ በክሬን መነሳት እንዳለበት ባለስልጣኖች ገልጸዋል። አውሮፕላኑ በስዊድን ዋና ከተማ በስቶክሆልም አድርጎ ወደ አዲስ አበባ እንዲበር ታቅዶ የነበረ መሆኑ የተገለጸ ሲሆን በአውሮፕላኑ ውስጥ የነበሩት መንገደኞች ወደ ሌላ አውሮፕላን የተዘዋወሩ መሆናቸውም ተነግሯል። አድማጮቻችን ለረቡዕ ያልናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች ፕሮግራሞቻችን ጋር እንዲቆዩ በትህትና እንጠይቃለን።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው አደራሽን ይዤ ላይነ ስጋሽ ያብቃኝ፣ ላይነ ስጋሽ ያብቃኝ።
አገር አድን ትግሉ ከተዛባ አገር ማጣት ይከተላል። ህዝብ የሚመጥነውን መንግስት ያገኛል የሚለውን የምንቀበል ባይሆንም ላለው አገዛዝ በተወሰነ ደረጃም ቢሆን ኃላፊነት አለው። ዛሬ እንደምናየው ባንዳን አርበኛ፣ ከሃዲን ታማኝ፣ ወንጀለኛን ንጹህ ማለቱ ከተለመደ የሚከተለው ጉዳት በቀላሉ የሚወገድ አይሆንም። የኢትዮጵያ ህዝብ ትግል ለአገራቸው ያበቃቸው አንዳንድ ግለሰቦች ለምሳሌ እድሜ ለሹሙ ይኸው ነፃ ወጣን ሲሉ ማድመጥ ተገደናል። ያሳዝናል። ሹሙ ራሱም ከጉራ የተጣላ አይደለምና አንዱን ራሱን ያዋረደ ተለጣፊ ልሁን ባይ ይኸው ነፃ ወጣን ብሎ ተመጻድቆበታል። አፄ ኃይለ ሥላሴ ለባንዶች ቅድሚያ ሰጥተው እነ በላይ ዘለቀን ስለሰቀሉ በሀገራችን ከሃዲን የማክበሩ ባህል ተስፋፍቶብን መቆየቱ ይታወቃል። የደርግ ነፍሰ ገዳዮችና የወያኔ ዘረኞች ዛሬ አንቱ ተብለው ይገኛሉ። እነ ታምራት ላይኔ ዘርፈው አስገድለው ለራሳቸው ምህረት ሰጠን ኢየሱስ ታየን ብለው ይኸው የክብር እንግዳ ሆነዋል። 27 ዓመታት ወይነው የከረሙት ከመቅጽበትም ዋና ነፃ አውጪ ተብለው እየተወደሱ ናቸው። ትርኪ ምርኪ ዝብርቅርቅ፣ ታሪክን መርሳት፣ ስህተትን መድገም። አገርም ይሄዳል ዜጋ ካልጠበቀው የተባለው እውነት ነው። በነጻነት አገራችንን ያቆዩን የጥንቶቹ ከፍተኛ የደም ዋጋ ከፍለው ነው። መስዋዕትነትን የፈራ ትውልድ አገሩን አይጠብቅም። ሰነፍ ዜጋ የሚባለው ታሪኩን ረስቶ በመጣው ሁሉ የሚወናበደው ነው። የህዝብ ትግል ተደናቅፎና ተዛብቶ ባለበት ለውጥ መጣ ብሎ ቼቼ ከሞኝነት ያለፈ አገር ጎጂ ጥፋት መሆኑ ይታወቃል። ሰው ተደናግሮ ትግሉን ካስረከበ ለሚከተለው ሁሉ ጉዳት ተጠያቂ መሆኑ አይቀርም። ዛሬ በአገራችን የሚፈነጩት ለሀገር የታገሉትና የተሰውት ሳይሆኑ አገርን በትንሹም በትልቁም የጎዱ ከመጣው ባለነፍጥ ጋር የተወዳጁና የሰሩ ናቸው። ስም ጥሩ የሚለን ሰው የሚኖር አይመስለንም። ሁሉም አሁን ለያዙት ቦታና ላገኙት ነጻነት የሚበቁና የሚመጥኑ አይደሉም። ወደ ቅሊንጦ መጓዝ ያለባቸው ናቸው ወደ ሹመት ያመሩት። በወያኔ ጉድጓድ እስር ቤቶች ሲሰቃዩ የከረሙትማ አሁንም በዚያው ናቸው፣ ያውም በሕይወት ካሉ። ሹሙ ስለነሱ ሁኔታ ተጨባጭ መልስ መስጠት ከዝሆን ከብዶት ይገኛል። አገርን በማሳፈር ላይ ካሉ ነፍሰ ገዳዮች ጋር ሲሞዳሞድ ሲጠቃ ለባጀው ሕዝብ ይህ ነው የሚባል መከላከያ ሊሰጥ አልቻለም። በሁኔታው የተበረታታው ወያኔ ድንበሬ አንገረብ ወንዝ ነው በሚል ሐሰትና እብሪትም እያሰማን ነው። አማራን መናቅና ማጥቃት የሁሉም ዋና ተልእኮ ሆኖ ስለቆየ ወያኔ እንደ በፊቱ በሕዝብ ላይ ሊፈነጭ አስቧል። ግና የሚያስደነግጠውን እንደሚያገኝ ቃል ልንገባለት እንችላለን። የትግላችን አቅጣጫ መቀየር ብቻ ሳይሆን ይዘቱ ስለተዳከመ፣ ኢትዮጵያዊ ማንነቱ ራሱ ስለተካደ ከሽግግርና ህዝባዊ መንግስት ምስረታ ይልቅ ወያኔ ኢህአዴግን ማስቀጠል የሚል የክህደትና ህዝብን ጎጂ ምርጫ ጉዞ ስለተያዘና ጠባቦች ነፃ መድረክ አግኝተው መፈንጨት በመቻላቸው አገራችን ለአደጋ ተጋልጣለች። ይህን ሀቅ በመካድ ግን የኮሎኔሉ ለውጥ መጣ ብለው ለግለሰቡም የድንቡሽ ጣዖት እየሰሩ የሚገኙ ወገኖች ግን ሀገርን እየታደጉ ሳይሆን እየጎዱ መሆናቸው ሊነገራቸው ይገባል። አገር ማዳን ዓይንን ከፍቶ ሀቅና አደጋውን አይቶና ተረድቶ አገርን መጠበቅን የግድ ይላል። ሀገር አድን ትግላችን ማለትም የወያኔን ከፋፍለ ግዛ ሰንሰለት በጥሶ የህዝብን አንድነት አብስሮ የተካሄደው ወያኔን ለቀውስ ዳርጎ የብሩህ ቀን ጮራን ፈንጠቅ ያደረገልንን ትግል ለማፈን በተለይ በአሜሪካ ሴራ በሚስጥር ተሸርቦ በዋሽንግተን ቅጥረኞች አማክረው ይህ ዛሬ የተሰየመው ሹም ታጭቶና ሰልጥኖ በቦታው ተሰየመ። ሊያልቅለት የነበረው ወያኔ ጊዜን ገዛ፣ መሸገ። ለመመለስም የማሴር ጊዜ አገኘ። ሹሙም ሊገድበው የነበረው ትግል አልታፈንም አለው። ምንም እንኳ በርካታ ጨብጫቢዎችን ማግኘቱ ቢታይም ሃይማኖት ከፖለቲካ ደብለቅ ብሎም ለዚሁ ድጋፉ አንዱ ምክንያት ነው። ዋናው ፈተና ምን አይነት ስርዓትና መንግስት የሚለው ሆኖ ተገኘ። የህዝብ ጎራ፣ የሽግግር ሂደትና ህዝባዊ መንግስት ወያኔ ኢህአዴግ ይወገድ የሚል ሲሆን ሹሙና ባዕዳንና ደጋፊዎቹ ግን የሽግግር ሂደትን ሰርዘው የነበረውን ያለውን ስርዓት ጠገን ደገፍ አድርገው ሊያስቀጥሉ መነሳታቸውን አስረገጡ። የሽግግር ሂደት ሲሉ የነበሩት ቡድኖችም ከመቀጽበት በግል ጥቅም ተታለው ወያኔያዊውን ምርጫ መንገድ ደግፈው ህዝብን ከዱ። ይህን ሀቅ መቀበል ግዴታቸው ነው ብንልም ስህተት አይሆንም። የህዝብን ፍላጎት እናከብራለን ካሉ በኋላ ተገልብጠው ይህን ፍላጎት የጣለውን ደግፎ መሰለፍ ሌላ ሊባል የሚችል አይደለም። ይህ የሚመለከተው ራሳቸውን ኢትዮጵያዊ ለሚሉት እንጂ ጠባቦቹማ ባለው አገዛዝና ሁኔታ አልፎላቸዋልና ሌላ ሊጠብቁ ሊፈልጉ ማንም አይጠብቅም። የዚህ ሁኔታ ውስጥ ደግሞ ሹሞቹና አጋሮቹ የከፈቱት ህልውና የሰጡትን የጥበት ሰይጣን ሊቆጣጠሩ አለመቻላቸውን ያመለክታል። አገር ገዢው ሹሙ ነው ወይስ ከ11 ያላነሱ ጠባብ ቡድኖች የሚለው ቁርጥ ያለ መልስን እስካሁን አላገኘም። ባለሜንጫዎችም ግንጠላ ባዮቹም ሁሉም ማን ደፍሮን ብለው እየደነፉ ናቸው። የፈለጋቸውን ወንጀል እየፈጸሙ ማንም ተቆጪ፣ አሳሪ፣ ቀጪ አላገኙም። እንዲያውም ባለሜንጫዎቹና ጠባቦቹ የሚፈነጩት ታዳጊ ሹም ስላላቸው ነው ሲባል እየተደመጠ ነው። በመሆኑም በርካታ ሰዎች የሹሞቹ እቅድና እውነተኛ አቋም ምን ይሆን በሚለው ላይ የሚያረካ ምላሽ ሊያገኙም ሊሰጡም አልቻሉም። ከዚህ በተያያዘ መነሳት ያለበት አንድ አብይ ጉዳይ ኢህአፓን የሚመለከተው ነው። ይህን ድርጅት ደርግም ወያኔም ጠላት ብለው ፈርጀው ያደረሱበት ጉዳት በሰፊው ይታወቃል። ሁለቱም አውሬ አገዛዞች የድርጅቱን ታሪክ በሰፊ የሐሰት ፕሮፓጋንዳ ሲያጠለሹና ሲከልሱ መክረማቸውም የሚታወቅ ነው። ስለ ድርጅቱ ቅንጣትም ዕውቀት ያልነበራቸው መስራች መስለው አመራርም ነበርን እስከ ማለት ደርሰው ልቦለዱን ታሪክ ብለው ቸብችበዋል። አሁንም ቀጥሎ ያለ ነው። ድርጅቱ ታሪኩን አስተካክሎ ለማቅረብ ቢጥርም በሚያስፈልገው ደረጃ ማስተባበሉ ራሱ ስራ በመሆኑና አሁንም በትግል ላይ ያለ በመሆኑ ችግር አለ። ይህን ድርጅት የሹሞቹ አለቆች አይወዱትም። ሁሉም ሻዕቢያ የድርጅቱ ጠላት ሆኖ የተገኘው ከዓመታት በፊት ነው። አረቦቹ ደግሞ ድርጅቱ ኢትዮጵያዊ በመሆኑ ይጠሉታል። አሜሪካም ከነጦር ሰፈሩ ከሀገራችን መሬት እንዲወጣ ያደረገኝ ይህ ድርጅት ነው ብሎ ቂም ከመያዙ ባሻገር አሁንም በሀገራችን ጉዳይ ጣልቃ ገብነቱን ተቃዋሚ በመሆኑም ነው። ኢህአፓ ቀኝ ገዥነትን በቀጥታም ሆነ በእጅ አዙር ደረጃ መቃወሙንም ደብቆ አያውቅም። አሜሪካ ወያኔን ደግፎና አቅፎ ያመጣብንን መከራ አጋልጦና ተቃውሞ አውግዞ አቋሙን አስመዝግቧል። በመሆኑም የሹሙ በስልጣን የመሰየሙንም ሴራ በጊዜ ድርጅቱ ያጋለጠ ከመሆኑም በላይ ሕዝብ የትግሉን ግብ እንዳይለቅ በማሳሰብ የአሜሪካና የአረቦቹንም እቅድ እንዲቃወም በመጥራት እንቅፋት ሆኖባቸው ይገኛል። የጀመሩትንም ሂደት ሕዝብ ጎን ሆኖ ሊያደናቅፍ ይችላል ብለው ስለሰጉም ድርጅቱ እንዳይጠራ ብለው በመወሰናቸው ሁሉም ይምጣና ሕጋዊ ይሁን ባዩ ሹም ይህን ጥሪ ኢህአፓን የሚመለከት እንዳልሆነ ግልጽ አድርጓል። እንዳያማህ ጥራው ነውና ከድርጅቱ ወጥተው ወደ 11 ዓመታት ያሳለፉትንም በድርጅቱ ስም ጠርቶ እንዳይበላ ግፋው ነውና ውዳቂ አቀባበል እንዳደረገላቸውና ሊያነጋግራቸውም እምቢ ብሎ መቆየቱን ሕዝብ እያወቀው መጥቷል። ሹሙና ደጋፊዎቹ በጅምላ ጸረ ኢህአፓ ለመሆናቸው ምስክር መጥራት አያስፈልገንም። የድርጅቱና የሕዝብንም ትግል ሊያንቋሽሹ ሲሞክሩ ታዝበናቸዋል። የሐሰት ታሪክም በሚቆጣጠሩት መገናኛ ብዙሃን አማካኝነት እያሰራጩም ናቸው። የታፈኑ የድርጅቱ አባላትና መሪዎች እስካሁን ደብዛቸው እንደጠፋም ነው። ድርጅቱ ለዓመታት የታገላቸው ጠባቦችም በጠላትነት እንደፈረጁት መኖራቸው ምስጢር አይደለም። ሕዝብ የመጣበት አገዛዝ የሚገባውና የሚመጥነው ነው እንዳይባልበት ለመብቱ ለአገሩ የጀመረውን ትግል ማፋፋም አለበት። በወያኔም በሱዳንም መሬቱን እየተነጠቀ ያለውን መቃወምና ማንነቱንና መሬቱን ማስከበር ይገባዋል። ሀገር አድን ትግሉን በማፋፋም ይህ አገዛዝ የኔ አይደለም ማለትም የግድ ይሆንበታል። ተደናግሮና ተታሎ ስንት ደም የፈሰሰለትን ትግል ለአስመሳዮችና ተለጣፊዎች አሳልፎ መስጠት የለበትም ማለት ነው። ህዝባዊ መንግስት ምስረታ ነው ዋና ዓላማችን። የሂዝቡላ ተቃዋሚዎች ከግብ ግቡ ሳይደርሱ ወገቤን ብለው ለሹሙ ቢያሸረግዱ ይህ የሁሉም ስምሪት ሊሆን መጠበቅ የለበትም።
ለህዝባዊ ግባችን ትግላችንን ማፋፋምና ወያኔ ኢህአዴግን ማስወገድ መቻል አለብን። ግባችንም ይህ ነው። ያኔ ነው የራሳችን የምንለው ኢትዮጵያዊ መንግስት በምርጫችን የሚሰየመው የሚቋቋመው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል።
አይችልም።
በርጩማ ለማኙና የበርጩማው ጌታ። በርጩማ ለማኙ እነሆ አምጥተናል እኛን ለበረከት፣ መለስ እግዚእነ ተሳለን እምልብከ ርሁቅ ወብዙሃ ምሕረት። ያደረግነው ስህተት ቢኖርም በፊርማ ያ ሁሉ ተከድኖ ካገኘን በርጩማ ደም እንደ ቀይ ቀለም ብናይ እንኳን ፈሶ ሰው ሞተ ታሰረ እየየና ለቅሶ እርም እርም በላ ይበሉን አይኖርም ጨርሶ። የአሜሪካን ጠንቋይ አዋቂ ጠይቀን ዕጣ ክፍላችንን ዘርዝሮ ሲነግረን እርሶን ከዙፋኖ እኛን ከበርጩማ ምክር ሲለግሰን በዚህ እንድንስማማ ከእግሩ ስር መቀመጥ ይጠቅማል ማለቱ አጃይብ ነው። ገረመን ደነቀን የፈረንጅ ብልጠቱ። በእርሱ መጀን ይሁን በእሱ መጀን ይሁን እርሶን በባረከ እንኳንስ በርጩማ ከገነት ይገባል በነጭ አመለከ። በርጩማም ከጠፋ ከዚያም ዝቅ ብለን ወርደን ከጫማ ስር አግዳሚውም ጣልን ምንም አይለንም ቅር። ይህም ካልተሳካ ይሰራልን መደብ በተፈራረምነው መመሪያና ገደብ ሰጥ ለጥ ብለን እንተኛለን ባደብ። የበርጩማው ጌታ ዋይ ኧረ ቀና በሉ በርጩማው አያልቅም። ከእናንት በኋላማ ነጣቂ ካልመጣ የለም የሚለቅም። እኛን ሀፍረት ዋጠን በእናንተ መነጠፍ። በቃ በቃ አታጎንብሱ፣ ምቀኛችን ይርገፍ። የሚተላለፍ ነው፣ አዎ የሚተላለፍ ነው። ለልጅ ልጆቻችሁ ታሪክ ሰርታችኋል በደም ፈርማችሁ። ቅንጅቱ ቀርቶ ቅን አንጀት ሆናችሁ ለወግ ለማዕረግ ስላደረሳችሁ እድሜ ለበርጩማ እንኳን ደስ ያላችሁ። ለታዳሚዎቻችሁ በውጭ ዓለም ላሉ ፍጥምጥማችንን ከጠላት አደጋ እንዲከላከሉ በየፓልቶክ ውስጥ ወጥረው እንዲሰሩ ዋስትና ስጧቸው ጭራሽ እንዳይፈሩ። ለመርጩማ ብለን ዛሬ ብንሳሳም ያለፈውን ጊዜ በፍጹም አንረሳም ብላችሁ ለፍፉ ለጥላ ከለላ ጠላታችን ይክሰም አፈር ድሜ ይብላ። እንጠብቃለን በናፍቆት ሰቀቀን ኮርማ ሰንጋ ልንጥል የሰርጋችንን ቀን። እስከዚያው ድረስ ግን ይብቃ ማጎንበሱ፣ በክፉ የሚያውን ይቃጠሉ ይጥሱ። ኧረ ቀና በሉ ይብቃ ቀና በሉ።
ተከታዩ ጽሑፍ በፍኖተ ዴሞክራሲ የተላለፈው በ1996 ዓመተ ምህረት ነበር።
የኢትዮጵያ ሕዝብ ህዝባዊ ወያኔ ሓርነት ትግራይን በተባበረ ህዝባዊ ትግል ከማንበርከክ የተሻለ አማራጭ ሊኖረው አይችልም በሚል ርዕስ አቶ አእምሮ በለጠ ከአዲስ አበባ የጻፉልን እናቀርባለን።
ህዝባዊ ወያኔ ሓርነት ትግራዮች በስልጣን እስካሉ ድረስ የኢትዮጵያ ህዝብ ሰላምን እንደማያገኝ የወቅቱ የሀገራችን ሁኔታ እያረጋገጠልን ነው። ሰላም የራቀውና ሽብርተኝነት የተጸናወተው ቡድን በገዥነት በተቀመጠበት ሁኔታ ፍትህን፣ ዲሞክራሲን፣ የሰብአዊ መብቶች መከበርንም ሆነ ልማትን ማሰብም ሆነ ማለብ አይቻልም። ሰላምና ፍትህ፣ ሰላምና ሰብአዊ መብቶች፣ ሰላምና ዲሞክራሲ፣ ሰላምና ልማት እርስ በርሳቸው የተያያዙ ክስተቶች ናቸው። ከሰላም ፍትህ፣ ካለ ፍትህ ሰላም፣ ካለ ሰላም ልማትም ሆነ እድገት የሚታሰቡ ጉዳዮች አይደሉም። ሰላም በጦርነት ከሚገኙ ድሎች ሁሉ የበለጠ የራሱ ጉልህ ድርሻ አለው። እውነተኛና ዘላቂ ድል የሰላም እንጂ የጦርነት አለመሆኑን ህዝባዊ ወያኔ ሓርነቶች እንዳይረዱ እብሪት ጋርዷቸዋል። ህልማቸው በዜጎች ሰብአዊ መብቶች ረገጣና ህዝብን በዘር በቋንቋና በሃይማኖት በመከፋፈል ላይ ያነጣጠረ በመሆኑ ለሰላምና በጎ ተግባር ይቆማሉ ብሎ መገመት ጅልነት ነው። ለብሪተኞች ሰላም ማለት ጦርነት፣ ነጻነት ማለት ባርነት፣ ትዕግስት ማለት ፍርሃት፣ ልማት ማለት ድህነት። በሺህ የሚቆጠሩ ዜጎችን እየጨፈጨፉ ሺዎችን ካለ ፍርድ ከእስር እያጎሩ የሚሊዮኖችን ሰብአዊ መብቶች አፍኖ በርካታዎቹን ለስደት ህይወት አብቅቶ ህዝብን ላስከፊ ድህነት፣ ረሃብ፣ በሽታና ማህበራዊ ቀውስ ዳርጎ በብልሹ አስተዳደር የሀገርን ሀብትና ንብረትን እየዘረፉ መንግስታዊ ሽብርተኝነትን በዋና ተዋናይነት እየመሩ ስለ ሰላም መዘመር የሰላም አባት አያሰኝም። ህዝባዊ ወያኔ ሓርነት ትግራይ በሀገር በህዝብ ላይ ከፈጸማቸው አሳፋሪ ተግባራት ይልቅ የፈጸማቸውን ስህተቶችና ደባዎችን ማመን ይበልጥ ያሳፍረዋል። ይህ ደግሞ የብሪተኞች ዋነኛ መገለጫ ባህሪ ነው። ህወሓት በሀገሪቱ በዘራው የጥላቻ ፖለቲካና በተሳሳቱ ፖሊሲዎች ለተከሰቱ ጥፋቶች ለኢትዮጵያ ህዝብ ንስሐውን መናዘዝና መፍትሄ መሻት ሲገባው ስለ ሩዋንዳ ጭፍጨፋ እንጩ ማለቱ አስተዛዝቦናል። የራስን ወንጀል ከጓዳ ደብቆ የሌሎችን ማውገዝ መሞከር ግብዝነት ነው። የሩዋንዳና የኢትዮጵያ ሁኔታ ምንም ልዩነት የለውም። እነዚህም እዚያም እልቂቱ አለ። ህወሓቶች ዛሬም አይሻሻሉም፣ ነገም አይማሩም። ወያኔዎች ከውስጡ ያጣውን ሰላም ከሌላ ስፍራ ለማግኘት መራወጡም ለከንቱ ውዳሴ የተፈጠረ መሆኑን ጠቋሚ ነው። መመልከቻ ህንጻ ውስጥ በነበሩ ተማሪዎች ላይ ቦምብ ተወረወረ፣ ጉዳትም ደረሰ። በርካታ ታዛቢዎች ተኩላ ቆዳውን ቢቀይር እንኳን ተኩላነቱን አይተውም እንደሚባለው በመሰሪና አሳፋሪ ተግባሩ ወደ ስልጣን የመጣው ህወሓት ይህንን ድራማ መጫወት አይችልም ማለት ይከብዳል ይላሉ። ማስረጃዎቹም የሚከተሉ ይሆናሉ። በዕለቱ በከተማው በተደረገው የመንገድ ላይ ፍተሻ የተለያዩ ሀገራት ዲፕሎማቶችንና ህብረተሰብን አመለካከት ወደ ሽብርተኛ ቡድን ክትትል ለመቀየር ያደረገው ቅድመ ዝግጅት ይሆናል ይበሉ። በሁለተኛ ደረጃ በምሽቱ የቴሌቪዥን ፕሮግራም ዝግጅት መሃል ሰበር ዜና በማለት በአዲስ አበባ ዩኒቨርሲቲ ተማሪዎች ላይ በአሸባሪው ኦነግ በተጣለ ፈንጂ በተማሪዎች ላይ መጠነኛ ጉዳት መድረሱን አሰራጨ። ምንም አይነት ክትትልና ፍንጭ ሳይገኝ በቅጽበት ኦነግ አፈነዳ ብሎ የተናገረውን ለማመን ለህሊናው ይከብዳል። የድራማ ዋና ዓላማም ከዚህ ላይ ያጠነጠነ ይሆናል። በአንድ በኩል ኦሮሞ የሆነን ሁሉ በኦነግነት በመፈረጅ ማስበርገግና እንዲሸማቀቁ ማድረግ፣ በሌላ በኩል ደግሞ ቦምቡ የተጣለው የትግርኛ ፕሮግራም ሲመለከቱ በመሆኑ በትግራይ ልጆች ላይ የተቃጣ ጥፋት በማለት በትግራይና ኦሮሞ ወጣቶች መካከል ግጭት እንዲኖር እንዲሰፋ የተለመደ የህዝባዊ ወያኔ ሓርነት ትግራይ እኩይ ስምሪት ነው ብለው የሚገምቱ ብዙዎች ናቸው። በሀገሪቱ የተለያዩ ክፍሎች እየተከሰቱ ያሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅሎች በኦነግ፣ በኦብኮ ወይም በሜጫ ቱለማ በማላከክ ሀገራዊ መፍትሄ ሊገኝም አይችልም። ሀገርን ማስከበር፣ ሰላምን ማስፈን፣ የህዝብን ኑሮ መለወጥ የተሳነው ህወሓት የተለያዩ የሀገሪቱ ክፍሎች የሚቀሰቀሱ ግጭቶችን ጆሮ ነፍጓቸዋል። ያየውን አላየውም፣ የሆነውን አልሆነም፣ የተደረገውን አልተደረገም ወይም የተገላቢጦሽ ማውራትን ብቻ ተያይዞታል ወያኔ። ሀገራችን በሁሉም አቅጣጫ በልዩ ልዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ተወጥራለች። የስርዓቱ ቀውስ እየተበራከተ በመምጣቱ ምስቅልቅሉን መግታት ወደማይችልበት ደረጃ በመሸጋገር ላይ ይገኛል። በተለያዩ አካባቢዎች ያሉ የፖሊስ ኃይላት፣ ተለጣፊ የፖለቲካ ድርጅቶች፣ የፌዴራል ወታደሮችና የመስተዳደር አካላት የችግሩ ፈቺ መሆን ሲገባቸው ቆስቋሽና አቀጣጣይ የመሆናቸው ጉዳይ ግጭቱን አደገኛ አድርገውታል። እንደ ሰደድ እሳት እየተቀጣጠለ የመጣውን ህዝባዊ አመጽና ግጭቶች ወደ ሰላማዊ መንገድ ለመለወጥ ኃላፊነቱን የተሸከመው ህዝባዊ ወያኔ ሓርነት ትግራይ መሰረታዊ መፍትሄዎቹን ከመስጠት ይልቅ ወደ ሌላ ቡድን እየወረወረ አይመለከተኝም የሚል የሞኝ ፈሊጥን ስራዬ ብሎ ተያይዞታል።
የጋምቤላውን የእርስ በርስ ግጭት በዋና ተዋናይነት እንዳልመራውና የጥፋቱ መንስኤ ራሱ ሆኖ ሳለ አንድ ጊዜ በክልሉ ነዋሪዎችና በደገኞቹ እንደተቀሰቀሰ፣ ሌላ ጊዜ ደግሞ የመልካም አስተዳደር እጦት ፈጠረው፣ በሌላ ጊዜ ደግሞ በሻዕቢያና ኦነግ ገፋፊነት የተቀሰቀሰ ነው እያለ ማላገጡ ይታወሳል። ከጋምቤላው ግጭት ማግስት በአዲስ አበባ ዩኒቨርሲቲ የኦሮሞ ተማሪዎች ላይ የተወሰደውን የጅምላ ቅጣት በመቃወም በኦሮሞ ተማሪዎች የተቀሰቀሰው አመፅም እንደዚሁ ለበርካታ አሰቃቂ እልቂት መንስኤ ሆኗል። ሕይወት፣ ንብረትና ሰነዶች ወድመዋል። እውነተኛና ዘላቂ ድል የሚገኘው በሰላም እንጂ በጦርነት አለመሆኑን ዳግመኛ መማር ያልቻለው ወያኔ ሓርነት ትግራይ ሌላ ጦርነት አውጇል። እንዲያውም የጥፋቱ ዋነኛ ተዋናይ በመሆን በሕፃናትና ሰላማዊ ዜጎች ላይ ከመንግስትነት ስነ ምግባር ውጪ በሆነ መልኩ ሽብርን በማከናወን ላይ ይገኛል። በአዲስ አበባ ዩኒቨርሲቲ ሚያዝያ 21 ቀን 96 ዓመተ ምህረት የተከሰተው ፍንዳታ ሐሜቱን ይበልጥ እውነት እያደረገው እንደመጣ ብዙዎችን ያስማማል። ፍንዳታው ከመከሰቱ በፊት ከቀኑ 11 ሰዓት ጀምሮ በመላው አዲስ አበባ ዋና ዋና መንገዶች ላይ ከፍተኛ የሆነ የመንገድ ላይ ፍተሻ ሲደረግ አመሸ። በመቀጠልም ከምሽቱ 1 ሰዓት ተኩል አካባቢ በዩኒቨርሲቲው ህንጻ ቁጥር 502 ውስጥ በሚገኘው የቴሌቪዥን መመልከቻ ህንጻ ውስጥ በነበሩ ተማሪዎች ላይ ቦምብ ተወረወረ። ጉዳትም ደረሰ። በርካታ ታዛቢዎች ተኩላ ቆዳውን ቢቀይር እንኳን ተንኮሉን አይተውም እንደሚባለው በመሰሪና አሳፋሪ ተግባር ወደ ስልጣን የመጣው ህዝባዊ ወያኔ ሓርነት ትግራይ ይህንን ድራማ መጫወት አይችልም ማለት ይከብዳል ይላሉ። ማስረጃዎቹም የሚከተሉ ይሆናሉ። በዕለቱ በከተማው በተደረገው የመንገድ ላይ ፍተሻ የተለያዩ ሀገራት ዲፕሎማቶችንና ህብረተሰቡን አመለካከት ወደ ሽብርተኛ ቡድን ክትትል ለመቀየር ያደረገው ቅድመ ዝግጅት ይሆናል ይላሉ። በሁለተኛ ደረጃ በምሽቱ የቴሌቪዥን ፕሮግራም ዝግጅት መሃል ሰበር ዜና በማለት በአዲስ አበባ ዩኒቨርሲቲ ተማሪዎች ላይ በአሸባሪ ኦነግ በተጣለ ፈንጂ በተማሪዎች ላይ መጠነኛ ጉዳት መድረሱን አሰራጨ። ምንም አይነት ክትትልና ፍንጭ ሳይገኝ በቅጽበት ኦነግ አፈነዳው ብሎ የተናገረውን ለማመን ለህሊና ይከብዳል። የድራማው ዋና ዓላማም ከዚህ ላይ ያጠነጠነ ይሆናል። በአንድ በኩል ኦሮሞ የሆነን ሁሉ በኦነግነት በመፈረጅ ማስበርገግና እንዲሸማቀቁ ማድረግ፣ በሌላ በኩል ደግሞ ቦምቡ የተጣለው የትግርኛ ፕሮግራም ሲመለከቱ በመሆኑ በትግራይ ልጆች ላይ የተቃጣ ጥፋት በማለት በትግራይና ኦሮሞ ወጣቶች መካከል ግጭት እንዲኖርና እንዲሰፋ የተለመደ የህወሓት እኩይ ስምሪት ነው ብለው የሚገምቱ ብዙዎች ናቸው። በሀገሪቱ የተለያዩ ክፍሎች እየተከሰቱ ያሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅሎችን በኦነግ፣ በኦብኮ ወይም በሜጫና ቱለማ በማላከክ ሀገራዊ መፍትሄ ሊገኝ አይችልም። ህዝባዊ ወያኔ ሓርነት ትግራይ በትግራይ ህዝብ ስም ተቋቁሞ ለቡድን አባላት እንጂ ለሰፊው ትግራይ አርሶ አደር የፈየደው ነገር የለም። በእርግጥ የህወሓት አባላትና ደጋፊዎች ተጠቃሚ አይደሉም ማለት አይቻልም። በመሃል ሀገር ያሉ ምሁር ተብዬ የትግራይ ተወላጆች የንጉስ ውሻ የውሾች ንጉስ መሆኑን እወቁልን የሚሉንም ለዚህ ነው። የዳኛ ልጅ ደረቱን ነፍቶ ወደ ፍርድ ቤት ይሄዳል እንዲሉ በየመድረኩ የሚፈነጩብን፣ ጆሮአቸው የሚጥሉብን፣ ባገኙት አጋጣሚ ሁሉ የተሳካ ህይወታቸውን ቅርሻት የሚነፉብን በህወሓት ቡድን አባልነታቸው እንጂ በሌላ በምንም ሊሆን አይችልም። ሀገራችንን ከውድቀት ህዝባችንን ከእልቂት ለማዳን ከዜጎች የሚጠበቀው የትግል አስተዋጽኦ እጅግ የገዘፈና ዘርፈ ብዙ መሆኑን ማጤን ይገባል። የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ምሁራን፣ ወጣቶች፣ ሴቶች፣ የፖለቲካ ድርጅቶች፣ የሲቪክ ማህበራት ወዘተ ሁሉ ህዝባዊ ወያኔ ሓርነት ትግራይን ለመጣል ወይም ከስልጣን ለማስወገድ በሚደረገው ትግል ውስጥ በርካታ ሀገራዊ ግዴታዎችን መወጣት የሚችሉባቸው የትግል ዘርፎች ይኖራሉ። በህወሓትና መሰሎቹ እየተራገበ ያለውን የጥላቻ ፖለቲካ ለማምከንና ዜጎች ሁሉ ከነሙሉ ሰብአዊ መብቶቻቸው በመከባበር በሰላምና በአንድነት መኖር የሚችሉበት የተረጋጋ ሁኔታ ለመቀየር የሀገር ሽማግሌዎችን የህይወት ተመክሮ፣ የሃይማኖት መሪዎችን የሰላም አባትነት፣ የአቀኛ ምሁራንን አርቆ አስተዋይነትና ተቆርቋሪነት ዘመቻን ይሻሉ። እጅ ለእጅ ተያይዘን እንቁም። በመተባበር ጸንተን በአንድ መቆም አልቻልንና ካልቻልንና ከተለያየን እንወድቃለን የሚለውን እንደ ወቅታዊ ተልዕኮ አድርገን በአብያተ ክርስቲያን፣ በመስጊዶች፣ በመድረኮች፣ በቤተሰብ፣ በጓደኛ ወዘተ አካባቢ በጽናት ከተንቀሳቀስን ለድል ከመብቃት የሚገታን ምንም አይነት ኃይል አይኖርም። ዛሬ በሀገራችን የሃይማኖት የእምነት ቦታዎች እንዲሁም አመራሮቻቸው በህወሓት ጥላቻ ፖለቲካ አራማጅነት ተመርዘዋል። በሃይማኖት ተቋማት ውስጥ የተሰገሰጉት በአብዛኛው የሃይማኖት መሪዎችና አባቶች ሳይሆኑ በጥላቻ ፖለቲካ የተመረዙ እርካሽ ፖለቲከኞች ናቸው። የእምነትና የሃይማኖት ካባ ለብሰው በመስጊዶችና አብያተ ክርስቲያናት ውስጥ የተሰገሰጉ የሰይጣን መልእክተኞችን ሐቀኛ የሃይማኖት አባቶችና ምዕመናን ታግለው ሊያስወግዷቸው የጋራ ዘመቻን መክፈት ይጠበቅባቸዋል። ከኢትዮጵያ ሕዝብ አብራክ ተወልደው በሕዝብ ሀብት የተገዛ መሳሪያ ታጥቀው ሀገር ደሞዝ እየከፈላቸው የታጠቁትን መሳሪያ አፈሙዝ ወደ ሀገርና ሕዝብ ጠላት ማነጣጠር ሲገባቸው በሕዝብ ላይ በሚተኩሱ፣ ሕይወት በሚያጠፉና ለህወሓት ዕድሜ መራዘም ምርኩዝ የሆኑ የፖሊስና መከላከያ አባላትን አስተምሮና ለውጦ ወደ ህዝባዊ ትግሉ እንዲቀላቀሉ ማድረግ የሁሉም ዜጋ ሀገራዊ ግዴታ መሆኑን ሊሰመርበት የሚገባ ጉዳይ ነው። ድመትና ውሻ ሊላላሱ ይችሉ ይሆናል። የልብ ወዳጆች ግን ፍጹም መሆን አይችሉም። ህወሓት ለመከላከያ ጦሩ የሚሰጠው ጊዜያዊ መሸንገያ ወይም ቅስቀሳ ለመከላከያ አባላት የቅርብ ወዳጅና ተቆርቋሪ ሊያስመስለው ይችል ይሆናል። ህወሓቶች የፖሊስም ሆነ የመከላከያ ኃይሉ ዘላቂ ወዳጅ እንዳልሆኑና መሆንም እንደማይችሉ ጊዜ ወደፊት የሚያሳየን መሆኑን ማሳወቅና ማስተማር የመከላከያ ኃይሉ በህዝብ ላይ የሚያደርሰውን ሰቆቃ መቀነስ ብቻ ሳይሆን የህወሓትንም ኃይል ማዳከም መቻል ነው። የህዝባዊ ወያኔ ሓርነት ትግራይ ብልሹ አስተዳደር ዋነኛ መገለጫ የሆነው ሙስና ህዝብን ለምዝበራ፣ ድህነትና ረሃብ አጋልጧል። የሥራ ውጤታማነትና ምርታማነትን ቀንሷል። የውጭ ኢንቨስትመንትን አሸሽቶታል። ለተፈጥሮ ሀብት መቆርቆዝና አካባቢ ሚዛን መናጋትን አስከትሏል። የሥራ ባህልን ሸርሽሯል። ዛሬ በሀገራችን እንዴትና ምን ሰርቼ ህይወቴን ልለውጥ ሳይሆን የቱንና ምን ዘርፌ ልበልጽግ የሚል ባህል ያልሰረጸበት ዜጋ ቁጥር አናሳ መሆን የሰብአዊ ኃይላችንን ላይ የደረሰውን ብልሽት ጠቋሚ ሆኗል። በመንግስት ባለስልጣናት ኩባንያዎች መካከል የተፈጠረው የጥቅም ትስስር ከፍተኛ መጠን ያለው የውጭ ምንዛሬ የፈሰሰባቸውና ጥሪታቸውን ያልጠበቁ ሸቀጦች ወደ ሀገር እንዲገቡ እየተደረገ ነው። የሀገር ሀብትና ቅርስ የሆኑ ፋብሪካዎችና ሆቴሎች ባለሀብቶችና ሹመኞች ስበጥር በርካሽ እየተቸበቸቡ ነው። ይህንን የሀገር ኢኮኖሚና የሚያሽመደምዱና ህዝብን ለድህነት የዳረገ የሙስና ተግባር ማጋለጥና መታገልም የሰራተኛውን፣ የምሁራንን፣ የሲቪክ ማህበራትን የተቀናጀ ትግል ይጠይቃል። ወያኔ ሓርነት ትግራይ የሀገራችንን ሰብአዊ ኃይል እስከ ወዲያኛው ማንሰራራት በማይችልበት ሁኔታ ለማዳከም ትውልድ ገዳይ የሆነ የትምህርት ፖሊሲን በኃይል መጫኑ ይታወሳል። የህዝባዊ ወያኔ ሓርነት ትግራይ የትምህርት ፖሊሲ በትውልድ ላይ የተቃጣ የጥፋት በትር መሆኑ የሚያከራክር ጉዳይ እንዳልሆነ ከውጤቱ መረዳት ተችሏል። የዛሬውን ትውልድ ማዳን ባይቻል የነገውን ትውልድ ከውድቀት ማዳን የዜግነት ግዴታ ነው። ስለዚህ ወጣቶች፣ ተማሪዎች፣ መምህራን፣ ወላጆች፣ የሲቪክ ማህበራት የህዝባዊ ወያኔ ሓርነት ትግራይን ትውልድ ገዳይ የትምህርት ፖሊሲ በጋራ ሊታገሉት በህብረት ሊነሳሱበት የሚገባ ቁልፍ ሀገራዊ ጉዳይ ነው። ህወሓት በብልሹ አስተዳደሩ ሳቢያ የተፈጠረበትን የኢኮኖሚ ቀውስ ለመወጣት እየወሰደ ያለው የሰራተኛ ቅነሳ፣ የሰራተኞች እድገት እገዳ፣ ርዕሳቸው እጅግ በርካታ የሆኑ ክፍያዎችን በሰራተኛው ላይ መጫን ነው። ሰራተኛው በሀገሩ ላይ የመስራት መብቱን የተገፈፈበት፣ በአመለካከቱ ለጥቃት የተጋለጠበት፣ በጎሰኞች የቁም ስቃይ ያየበት ወቅት ቢኖር ይህ ዘመን ነው። ሰራተኛው ማንም ሳያውቅለት ለድህነትና ረሃብ ተጋልጧል። ይህንንም ለምንም ለማንም የማይበጅ የከረፋ የህዝባዊ ወያኔ ሓርነት ትግራይ የፖለቲካ ስርዓት ከስሩ መንግሎ ለመጣል ሰራተኛው ህብረቱን አጠንክሮ ሊነሳ ጎስቋላ ህይወቱ ብቻ ሊያነሳሳው ይገባል። ኢትዮጵያ ዛሬ ማንኛውም ሀገር ሊኖረው የሚችለውን ሀገራዊ ግዛቷን አጥታለች። ህዝቧን በትናለች። ህግና ስርዓት አስከባሪ የላትም። ለስብር ተጋልጣለች፣ ለሽብርም ተጋልጣለች። የሀገራችን ችግር ዘርፈ ብዙ ነው፣ ውስብስብ ነው። በወቅቱ መሰረታዊ ምላሽ የሚሆን ዲሞክራሲያዊ መላ ካልተፈገለት እስቅልቅሉ የወጣ አፍራሽ ገጽታ ሊኖረው እንደሚችል መገመት አያስቸግርም። በሀገር ውስጥና በተለያዩ የዓለም ክፍሎች ያሉ ኢትዮጵያውያን ያስተባበረና ያቀናጀ ትግል ማካሄድን ይጠይቃል። በመላው ዓለም ያሉ ኢትዮጵያውያን የህወሓት ፍርፋሪ አቀባይ የሆኑ ሀገራት በሚሰጡት እርዳታ ህዝብንና ሀገርን እያጠፉበት መሆኑን በማጋለጥ በኩል የዲፕሎማትነት ስራን ማከናወን ካልቻሉ፣ ባገኙት አጋጣሚ ሁሉ ተቃውሟቸውን ለዓለም ህብረተሰብና መንግስታት በቀጣይነት ማሰማት ካልቻሉ፣ በሀገር ውስጥ ያሉ ኢትዮጵያውያን ደግሞ ጎሳ፣ ጾታ፣ እድሜ፣ ቋንቋ ሳይለያቸው ለኢትዮጵያና ኢትዮጵያዊነት በአንድነት መቆም ካልቻሉ ሀገራችንን ከውድቀት ህዝባችንን ከእልቂት ማዳን አይቻልም። ይህ ታሪካዊ ኃላፊነትና ግዴታ የሁሉም ዜጎች እንጂ የተቃዋሚ ፖለቲካ ድርጅቶች የሥራ ድርሻ ብቻ ከቶ ሊሆን አይችልም። ህዝባዊ ወያኔ ሓርነት ትግራይን በተባበረ ህዝባዊ ትግል ከማንበርከክ በስተቀር ከጉያው ተሸጉጦ አገልጋይ በመሆን ወይም በዝምታ በመመልከት ቀና መንገድ እንዲከተል ማድረግ ይቻላል ብሎ መጠበቅ ፈረንሳዮች የአህያን ጭንቅላት ማጠብ መሞከር ጊዜንና ሳሙናን ማባከን ነው ከሚሉት አባባል ጋር በእጅጉ የተዛመደ ይሆናል። ህዝባዊ ወያኔ ሓርነት ትግራይን በተባበረ ህዝባዊ ትግል ከማንበርከክ የተሻለ አማራጭ ሊኖር ፍጹም
ከትግል ሌላ መፍትሄ ዛሬም የለም። በ2004 ዓመተ ምህረት በፍኖተ ዴሞክራሲ የቀረበ ጽሑፍ። ኢህአፓ እንደ ፖለቲካ ድርጅት የተመሰረተበትን 39ኛ ዓመቱን በዓለም አቀፍ ደረጃ በይፋና በህቡዕ እንዳመችነቱ እያከበረ በበዓሉም በትግል የተሰውትን ጓድና ጓዴት ሰማዕታቶቻችንን ገድል በኩራት እየዘከረም ይገኛል። የድርጅቱ ዓላማም ከጥንተ ከመሰረቱ ኢትዮጵያ ሀገራችን ሰላም የሰፈነባት የበለጸገችና የተከበረች እንዲሁም ሕዝባችን ሙሉ ነጻነቱን ተቀዳጅቶ በመፈቃቀርና በመከባበር የሚኖሩባት ዴሞክራሲያዊት አገር ለማድረግ ነው። በዚህ አጋጣሚ ጠላትም ሆነ ወዳጅ ማወቅ የሚገባው ትግሉ ግቡን እስከሚመታ ድረስ በጽናት አስፈላጊውን መስዋዕትነት በመክፈል ኢህአፓ ቃል ኪዳኑን አድሶ የሚታገል መሆኑን ነው። ባጭሩ የሀገራችንን ህልውና ከአደጋ ለማዳንና ዴሞክራሲያዊ ስርዓትን ለመመስረት የሁለገብ ትግል ማለትም ዘርፈ ብዙ ትግል ማለትም በህዝባዊ አመጽ የታጀበ ትግል የትግል ስልት አማራጭ የሌለው ነው ብሎ ኢህአፓ ያምናል፣ ይታገላልም። ትግሉን ስኬታማ ለማድረግ ከሐቀኛ የፖለቲካ ድርጅቶች ማለት በኢትዮጵያ አንድነት ላይ የማያወላውል አቋም ካላቸው ጋር ለመተባበር በተጨባጭ ተግባራዊ ህብረት በመፍጠር የዘረኛውን የወያኔን አምባገነን አስወግደን ወደ ዴሞክራሲያዊ ስርዓት ለመሸጋገር የሽግግር መንግስት ወሳኝ ሚና አለው ብሎ ኢህአፓ ያምናል። የሽግግር መንግስት ስንል ካለፉት የወታደራዊና የወያኔ አምባገነን ሽግግሮች ጋር በአይነትም ሆነ በይዘት የተለየ ማለት ህዝባችን በወካዮቹ አማካይነት ጉባኤ ተቀምጦ በመምከርና በመዘከር በሚደርሰው ውሳኔ የዴሞክራሲያዊ ህገ መንግስት የማዘጋጀትና የዴሞክራሲያዊ ተቋሞችን ማቋቋም ማለት የፖለቲካ መድረኩን ለሁሉም ፓርቲዎች ማለትም የተለያየ ርዕዮት ተከታዮች በእኩልነት የሚያስተናግድ ማለት ምህዳሩን ከአድሎኛነት ነፃ ማድረግና የህዝብ መገናኛ ሚዲያ ሁሉም እኩል እንዲጠቀሙበት እንዲሁም ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ መደላድል የሚያዘጋጅ መሆን አለበት የሚል ነው። በተለያዩ ርዕዮት ተከታይ ፓርቲዎች በሚፈጠረው የዴሞክራሲያዊ መድረክ ፕሮግራማቸውን ለህዝብ በማቅረብ በነጻ ይወዳደራሉ ማለት ነው። አሸናፊው ፓርቲ ህገ መንግስቱ በሚፈቅደው የስልጣን ገደብና ዘመን ህዝብን ያገለግላል። ተሸናፊ ፓርቲዎችም በታማኝ ተቃዋሚነት በአገር ግንባታና ልማት በመካፈል ለሚቀጥለው የምርጫ ውድድር ይዘጋጃሉ ማለት ነው። በህገ መንግስቱም ስልጣን የህዝብ መሆኑንና የስልጣን እርከኑም ሶስት እኩል የሆኑ መዋቅር ማለት ህግ አስፈጻሚው፣ ህግ አውጪውና የዳኝነት ክፍሎች አገሪቱን ያስተዳድራሉ፣ ህዝብን ያገለግላሉ ማለት ነው። ይህን ካልን በኋላ የኢህአፓን የትግል መርሆች እጥር ምጥን ባለ መልኩ እንደሚከተለው እናቀርባለን። የአገር ሉዓላዊነትና በእኩልነት ላይ የተመሰረተ አንድነት ማረጋገጥ፣ የመድበለ ፓርቲ ዴሞክራሲያዊ ስርዓት እውን ማድረግ፣ የህዝባችን መብት በዴሞክራሲያዊ ህገ መንግስት ተደንግጎ በተግባር እንዲከበር መታገል፣ ኢህአፓ የተቃዋሚ ድርጅቶች በመተባበር ህብረት ፈጥረው ወያኔን በሰላማዊ ትግል ከስልጣን ለማባረር በተደረጉት ሙከራዎች የተገኙ አሉታዊ፣ አዎንታዊ ተሞክሮዎችን በመዳሰስ አሉታዊ የሆኑትን ላለመድገምና አዎንታዊውን ይበልጥ በማጠናከር አስፈላጊ ነው ብሎ ያምናል። አሁንም ያለው የኢትዮጵያ ተጨባጭ ሁኔታ በማጠን ምን መደረግ አለበት የሚለውን አንገብጋቢ ጥያቄ በጥልቀት ውይይቶችና የሀሳብ ፍጭቶች እንዲካሄድ ጥራት እንዲገኝ የሚከተሉትን እንሰነዝራለን። የፖለቲካ ድርጅቶችና የሲቪክ ማህበራት ሚናና ተግባራት ምን መሆን አለበት? አንዱ ሌላውን ሊተካ ይችላል? በምን መንገድ ቢቀናጁ ቢተባበሩ ትግላችንን ያፋጥናል? የስር ነቀል ለውጥ ስንል ምን ምን አውደ ሐሳቦችን ሊያካትት ይገባል? ተቃዋሚ ድርጅቶች መካከል ትብብር፣ ህብረት፣ ጥምረትና ውህደት ለረጅም ጊዜ ሐሳብ ሲንሸራሸር ቆይቷል። ለምን ያስፈልጋል? እንዴትስ በሂደት ሊከሰቱ ይችላሉ ይገባል? ወያኔ በተባበረ ህዝባዊ ትግል ከተወገደ በኋላ ወደ ዴሞክራሲያዊ ስርዓት ለመሸጋገር የሽግግር መንግስት አስፈላጊነቱ፣ ተግባሩና ኃላፊነቱ እስከምን ድረስ ሊሆን ይገባል? ለሽግግር ጊዜ የሚያገለግል ህግ፣ ደንብ ምን ምን ማካተት አለበት? ሁሉም የሚስማማበት የዴሞክራሲያዊ የመድበለ ፓርቲ ስርዓትና ህገ መንግስት እውን እንዲሆን ምን መደረግ አለበት? በኢትዮጵያ አንድነትና በብሔረሰብ ጥያቄ ባለው ግብግብ የትኛው ትግል ይቅደም? ተቃዋሚዎች ለምን የ20 ዓመት የወያኔው ዘረኛ ስርዓት በሀገራችንና በህዝባችን ያደረሰውን ጉዳቶች ማጤን መረዳት አቃተን? የተፈጥሮ ሀብታችን በሁሉም የአገሪቱ ዜጎች በፍትሃዊና በእኩልነት ተጠቃሚ የሚሆኑበት እቅዶችና ዘይቤዎች እንዴት ሊቀመሩ ይገባል ይችላል? እንዴትስ አድርገን ብሔራዊ ጥቅማችንን ከባዕዳን ወረራ ማስጠበቅ ይገባናል? ሀገራችን ረሃብና ድህነትን በተለይም ሰው ሰራሽ ችግሮችን ለመዋጋት ለማጥፋት ምን መደረግ አለበት? በሀገራችን ዘላቂነት ያለው ልማትና እድገት በዴሞክራሲያዊ ስርዓት ብቻ ነው ሊመጣ የሚቻለው። ያለምንም አይነት ስርዓት ይሁን በልማታዊ መንግስት አማካይነት ልማትና እድገት ሊመጣ ይችላል። ስለዚህ ከወያኔ ጋር እርቀ ሰላም መሰረትን የሚሉትን ወገኖች እንዴት በአሳብ እንታገላቸው? ከላይ የተጠቀሱትን አውደ ሐሳቦች በማያሰለች መልኩ ለመወያየት ለማጥናትና ግንዛቤዎች ለማግኘት ለትግሉ ይረዳል የሚል ሐሳባችንን ማለትም የምናውቀውን የወያኔን ኃጢአት ማለትም ጨፍጫፊነትና አማቂነት፣ በአገር ላይ የፈጸመውን ክህደት፣ ውድመት እንዲሁም መሬት ነጠቃ ችብቸባ፣ ያለበቂ ጥናት የአባይ ግድብና ለማሰሪያው መዋጮ አዋጡና የቦንድ ግዙ ዘረፋውን ከመተረክ ባሻገር የተቃዋሚው ጎራ የሚጠናከርበትንና የሚስማማበትን የመፍትሄ ሐሳቦች ለመሻት ይረዳል በማለት ነው። በዚሁ አጋጣሚ ለችግሮቻችን መፍትሄዎች ሊሆኑ ይችላሉ የምንለውን ዝርዝር አድርገን የበኩላችንን በማቅረብ አገር ወዳድ አብዮታዊ ምሁራን በበኩላቸው በጥናት የተደገፈ አቅጣጫ ሰጪ ሐሳቦች ማፍለቅ ግዴታና ኃላፊነት እንዳለባቸው ለማስታወስ እንወዳለን። የፖለቲካ ድርጅቶችና የሲቪክ ማህበራት። የፖለቲካ ድርጅቶችና የሲቪክ ማህበራትን አስመልክቶ ምንም በአቋም ደረጃ አዲስ የምንለው ባይኖርም በተለያዩ ጎራዎች ማለትም የተቃዋሚ ድርጅቶች ስብስቦችና ንቅናቄዎች የሚነዙትን ውዥንብሮች ለመግፈፍ ለማጋለጥና ብሎም ጥራት መኖሩ አስፈላጊ ሆኖ ስላገኘነው አንዳንድ ማብራሪያ ለመስጠት እንገደዳለን። ሁላችንም እንደምናውቀው ስለ ፖለቲካ ድርጅቶችና ስለ ሲቪክ ማህበራት መደራጀትና ማደራጀት አስፈላጊነት ብዙ የተነገረለትና የተጻፈበት ጉዳይ ቢሆንም ቅሉ አንዳንዶች አሁንም ስራዬ ብለው የፖለቲካ ድርጅቶች ትግሉን መምራት የለባቸውም፣ ሲቪክ ማህበራት ወይም እንቅስቃሴዎች ሊመሩት ይችላሉ በማለት የፖለቲካ ድርጅቶችን የፓርቲዎችን ሚናና አስፈላጊነት በማጣጣል ላይ ይገኛሉ። በእኛ ግንዛቤ የፖለቲካ ድርጅቶች የትግሉን አቅጣጫ በመስጠት መታገልና ማታገል ግዴታቸው ሲሆን የሲቪክ ማህበራት ጥቅማቸውንና መብታቸውን ሊያስከብር ለሚችለው የዴሞክራሲያዊ ስርዓት ትግል ጀርባ አጥንት ሆነው ለፖለቲካ ድርጅቶች አጋር በመሆን መታገል አግባብነት አለው ብለን እናስባለን። ትግላችን ለድል ከበቃም በኋላ ሁሉም የሚቀጥሉ ድርጅቶች ለስልጣን፣ የሲቪክ ማህበራት ለመብታቸውና ለጥቅማቸው የሚታገሉና መታገል ያለባቸው ናቸው። አንዱ የሌላውን ስፍራ አይተካም፣ ሊተካም አይችልም።
ስለዚህ ህዝባችን በተለይ የአንድነት ጎራው ባገኘው መንገድ ማለት ባጋጠመው ሁሉ በመጠቀም መደራጀት፣ ማደራጀት አለበት። የፖለቲካ ድርጅቶችን በተጨባጭ በሀገር ቤት የተግባር ትብብር ብሎም በህብረት በመታገል የወያኔን ዕድሜ ለማሳጠር አስፈላጊና ወሳኝ ነው ብለን እናምናለን። የአንድነትና የብሔር ብሔረሰብ ጥያቄ። ላለፉት 40 ዓመታት የአንድነትና የብሔር ብሔረሰብ ጥያቄ ብዙ ያወዛገበና ጦር ያማዘዘ ውድመት ያስከተለና አሁን ያለንበት የሀገር ህልውና የማጣት አደጋ ላይ የተደረሰበትም ወቅት ነው። ሌላው አሳሳቢ ጉዳይ ከወያኔ ውድቀት በኋላ ከአንድ ወደ ሌላ አምባገነን የሚፈራረቅበት አሊያም አገራችን የተበታተነች ትንንሽ አገሮችና በተዘዋዋሪ ቅኝ ገዢዎች የምትተዳደር ትሆናለች የሚለው ፍርሃት ነው። ይህ እንዳይሆን መፍቀድም አለመፍቀድ ሁሉም ነገር በእጃችን ስለሆነ ቀኑ ሳይጨልም ያስፈላጊውን መስዋዕትነት በመክፈል እንደ ቀድሞ አባቶቻችንና እናቶቻችን ጠላቶቻችንን ድል በማድረግ የሀገራችን ሉዓላዊነትን ማስከበር የኛ ኢትዮጵያውያን ግዴታ ነው። በአንጻሩ አንዳንዶች ተልካሻ ምክንያቶችን በመደርደር ዝምታ መምረጣቸው በእኛ አስተያየት ጥፋቱና ውድመቱ እንዲሆን እንደ መፍቀድ ይቆጠራል ባዮች ነን። ተቃዋሚ ነን በማለት የሚውገረገሩ ማለት የባዕድ ቅጥረኞች ለችግራችን መፍትሄ ብለው በአማራጭነት የሚያቀርቡት ውዥንብር ለአንድነት እና ለዴሞክራሲያዊ ስርዓት ትግል ትኩረት እንዳያገኝና አግባብነት ላለው የብሔር ብሔረሰብ ጥያቄ ለምሳሌ የባህልን፣ ቋንቋን፣ በፖለቲካና በኢኮኖሚ እኩልነት በሚመለከት በዴሞክራሲያዊ ስርዓት ውስጥ ከመገንጠል ባሻገር ለማንኛውም ችግሮች መፍትሄ እንዳይፈለግ ደንቃራ ሆነዋል። ለ20 ዓመታት ሙሉ የተሞከረውን የጎሳ ፖለቲካ ከዴሞክራሲ ስርዓት መፍጠር ትግል በፊት ቅድሚያ ተሰጥቶት በነበረው ሁኔታ እንዲቀጥል አድርባዮችና ተለጣፊዎች የሚያደርጉትና የማያደርጉትና የማይፈነቅሉት ድንጋይ የለም። ኢትዮጵያን አንድነትና ዴሞክራሲያዊ ስርዓት ትግል ሐሳባችን በይበልጥ ግልጽ ለማድረግና አቋማችንን አንጥረን ለማውጣት ከድርጅታችን የኢህአፓ ልሳን ዴሞክራሲያ አንኳር ናቸው ብለን የምናስበውን ቅንጭብ አድርገን እንጥቀስ። ኢህአፓ ከተመሰረተ ጊዜ ጀምሮ ባመነበት መንገድ ለኢትዮጵያ ሕዝብ አንድነትና የመብት ባለቤትነት የታገለና ዛሬም የሚታገል ድርጅት ነው። ነጋ ጠባ ጠላቶቹ አንዴ በትምክህት አንዴም በአስገንጣይነት ቢከሱትም ድርጅቱ የአገርን ጥቅምና አንድነት አሳልፎ በመስጠትና በእምነቱም ላይ በመደራደር ታሪኩን አላቆሸሸም። ከተመሰረተ በኋላ ለምሳሌ ከሻዕቢያ የነበረው ግንኙነት ኢህአፓ የኤርትራን ቅኝ ግዛትነት ከመቀበሉ ጋር ተጣምሮ መቅረብ ሲጀምር ኢህአፓ እንደ ወያኔ በርከክ ብሎና ገብሮ የተባለውን የተቀበለና ታሪክን የካደ እምነቱን የናወጠ ሳይሆን በዚሁ የተነሳ ግንኙነትን ያቋረጠ ድርጅት ነበር። ዚያድ ባሬም ሆነ የአረብ ሀገሮች ለኢህአፓ ሊያደርጉለት የሚችሉት ድጋፍና ትብብር የኢትዮጵያን ሕልውና መካድን ወይም መጻረርን የግድ ባለ ጊዜ ኢህአፓ አላደርገውም አለ እንጂ ለመሳሪያና ለገንዘብ እርዳታ ሲል መርሆውንና አገሩን አልሸጠም። የሐሰት ሊቀ መኳሶች ቢቀባጥሩም ቪቫ ዚያድ ባሬ ብሎ አልጮኸም። በናቅፋ በረሃ ለጋና ወጣት ሕይወትን እንደ ወያኔ ለጠመንጃ አልለወጠም። ያኔ ይከተለው በነበረው ርዕዮት መሰረትና ለሰው ልጅ መብትም ከመቆርቆሩ የተነሳ እንዲሁም ለመተማመንና ለጋራ ትግል መንገድ ይጠርጋል ብሎ በማሰብ የመገንጠልን መብት ቢያውቅም ይህ መብት እውን መሆኑ ሕዝብን ይጎዳል በማለቱና ለሕዝብ አንድነት በመሟገቱ ገና ከመጀመሪያው የብሔር ቅራኔ አብይ ቅራኔ ነው፣ መገንጠልም አማራጭ የለሽ መፍትሄ ነው ካሉት ከነ ወያኔ ጋር ተቃርኗል። በፖለቲካና በጠመንጃም ተፋልሟል። ወያኔ ያዝበረበረው አይነት የጠባብ ብሔረተኝነት መርዝ ለሀገር ምንኛ ጠንቅ ሊሆን እንደሚችል ብዙሃኑ ገና ሳይገነዘቡት ኢህአፓ ወያኔን በጠባብ ብሔረተኛነት ፈርጆ በተቻለው ሁሉ ታግሏል። በዚህ ትግል ኢህአፓ ያደረገውን እጥር ምጥን ባለ መልኩ አስተዋጽኦ ወደፊት ባመቼ ታሪክ ሁኔታ መዘርዘሩ የሚቻል ሲሆን ድርጅቱ ይህንን መብት ሊቀበል መብቱ በስራ ይዋል በሚል ግትርና ጎጂ ይሆናል ከሚል መንፈስ ሳይሆን መብት ማወቁ ለመተማመን ጥርጊያ ሆኖ ግና የህዝብ አንድነት ጠቀሜታና አማራጭ የለሽነቱ ተቀባይነት ይኖረዋል በሚል ነበር። ዴሞክራሲያ ልዩ እትም ግንቦት 1994 ዓመተ ምህረት። ለማጠቃለል በአንድነት ጎራ የተሰባሰቡንና ወደፊትም መሰባሰብ ያለባቸው ወገኖች በእኛ እምነት ልዩ ትኩረት ሰጥተን ጥርት ያለ አቋም ላይ ለመድረስና ወያኔን በጠላትነት ፈርጆ የምር ባመቸው መንገድ ሁሉ ለመታገልና ለማስወገድ መደራጀትና ማደራጀት አንድነትን ያረጋገጠ ዴሞክራሲያዊ ስርዓት ማምጣት ግዴታችንን መሆኑን መገንዘብ አለብን። በጽሁፋችን ከላይ የጠቀስነው አውደ ሐሳቦች በሚቻልን ማለት የስር ነቀል ለውጥ፣ የሽግግር መንግስት አስፈላጊነት፣ ተግባር ውስጥ ምን መሆን እንዳለበት፣ የዴሞክራሲያዊ የመድበለ ፓርቲ ስርዓት፣ የተፈጥሮ ሀብታችን አጠቃቀም እቅዶችና ዘይቤዎች እንዲሁም ልማት፣ እድገት እንዲሁም ረሃብና ድህነትን የመዋጋት የማጥፋት ዘመቻ የመሳሰሉትን ማጤንና መረዳት የዓላማ አንድነት ለማምጣትና ትግሉንም ከግብ ለማድረስ አስፈላጊ ነው። የሐሳብ ፍጭት ማድረጉ ጠቀሜታ የሀገራችን ህልውናን በማስጠበቅ ዴሞክራሲያዊ ስርዓትን እውን እናደርጋለን የሚል ጽኑ እምነታችን ነው። ስለ ትግሉ ስለ ትግል ማውራቱ አክትሞ በትግል መሰማራቱ ይስፈን። በተደራጀና በተባበረ ህዝባዊ ትግል እናሸንፋለን።